ጆን ዳንኤል ወደ መቀሌ ሊሄዱ ኤርፖርት ላይ ከነሱ ኋላ የመጡት ብዙዎቹ ሄደዋል። ገብተው ደርሰው ደውለውለታል ማለት ነው። እነሱ ግን ብዙ አይነት ምክንያት እያወረዱባቸው ሊሄዱ አልቻሉም እና በጣም በጣም ኤርፖርት ውስጥ ማለት ተነሳ። ፖሊሶቹ እየመጡ ስልክ ላይ 30,000 ሰው ነበረ ማለት ነው። አሁን በምን በቃ ትኬቱ ተስተካክሎ ምናምን በጣም ወላ አንዱ ፖሊስ መቶታል። እኔ እንደውም ቪዲዮ ሁሉ ቀርጬዋለሁ ማለት ነው።
ማለት ጆን ዳንኤልን ፖሊስ መጣ?
አዎ፣ አምጣ ስልክም ብሎት ከዛን በስንት መከራ
ማለት በኢትዮጵያ ሕግ ኤርፖርት ላይ live መግባት አይቻልም፣ አይፈቀድም።
አይቻልም እያሉ ስልክን አምጣ በግዴታ፣ እስቲ አንተ ከወሰድኩ መተክ ወይም ትገለኛለህ ትወስዳለህ። ይሄን 10,000 ሰው ቁጭ ብሎ ብታይ 30,000 ሰው ማለቴ ማለት ነው። ከዛም በስንት መከራ ከዛን ከኤርፖርት ውስጥ ማለት ትኬቱ ተስተካከለ ለነገ ተባለና ልክ ጆን ዳንኤል ልክ የወረደበትና ባስ ውስጥ ሲገባ እሱ ብቻና የተወሰኑ ጓደኞች ሲገቡ ባሱን ዘጉት። ከዛን ፖሊስ መንገድ ላይ ፖሊስ ጠበቃቸው ማለት ነው።
That's not the whole story. So if you know the whole story, let us know, please tell us. እሷ ካየችው ሰዓት ጀምሮ።
እኔ ካየሁት ነው ማለት አይቼ ቪዲዮ ከቀረጽኩት ጀምሮ ነው።
ሰው ደግሞ ካለ ገብቶ መንገር ይችላል።
ይቅርታ ከቀባጠርኩ ያየሁትን ነው እኔ ተናገርኩት።
አንቺ ያየሽው ልክ ኤርፖርት ላይ live ላይ
ኤርፖርት ላይ ማለት ቪዲዮ ቅረጹ ቅረጹ እያለ እኛ እያየን ነበረ።
እሺ ቆይ አዎ ውዴ እየሰማሁሽ እኮ ነው የእኔ ቆንጆ።
ከዛን ቪዲዮ ቅረጹ
ኤርፖርት ላይ live ሆኖ ፖሊሱ ስልክህን አምጣ ሲለው እምቢ ሲል ሰነዘረበት።
አዎ አምጣ አለኝ። ከዛን ያዙት ከፊት ለፊት ማለት ነው። አንተማ እሱን አትወስዱትም ና ውረድ።
ሀገር ህግ ነው ግን guys፣ ኤርፖርት ላይ live መግባት
ሰዎቹ ምን ይላሉ? አንተ የእሱን live መከታተል ትተህ ለምንድን ነው ህዝቡ ለምን ተጓጎለ ብለህ የማትጠይቀው? ስም እያጠፋ ነው። የኤርፖርት አየር ላይንስን ስም እያጠፋ ነው። ለምን የእኛ የተጓጎልንበትን ችግር ሳይጠየቅ እሱ live ላይ ስላለ የእሱን ስልክ ለመቀበል አንደኛ የምንድን ነው የቴክኒክ ጉዳይ ነው ብሏቸው አልሄዱም። ሶስት አይነት ስበብ ነው የፈጠሩብን አለ።
ማለት ትናንትና እኮ ኢትዮጵያ ኤርላይንስ ቀን ላይ እኮ ፌስቡክ ፔጁ ላይ ዜና ለቋል እንትን የሚል አየር እንደተከነሰለ ያንን አይቻለው ዜና ፌስቡክ ላይ ቀን ላይ። ስለዚህ አየራቸው ተከንስሎ ነው፣ flight ኣቸው ተከንስሎ በረራ የለም።
የገባ ነው አለ። 5 ሰዓት ነው የገባ ነው አለ ኤርፖርት ውስጥ ማለት ነው። እዛ ሲገቡ እነሱ ሲገቡ እዛ 5 ሰዓት ነው፣ ግን ከእነሱ ኋላ ሁለት አየር ደርሷል። ጓደኞቻችን ገብተው እየደወሉልን ነው ወርደው እዛ ማለት ነው። እኛ በምን ምክንያት ነው ማንሄደው?
ይገርማል። እና መጨረሻው ምን ሆነ? እሺ።
መጨረሻው ልክ እሱ ባስ ውስጥ አስገብቶት ልክ የእሱ ጓደኞች ሲገቡ ባሱን ዘጉት ማለት ነው። ከአየር ውስጥ ወርዶ
እና ባሱ
ነገ ትሄዳላችሁ ተብሎ ማለት ነው። ልክ እሱ ሲገባ ባሱ ተዘጋና ባሱን ይዞ አስነስቶ ሄደ። ከዛ መንገድ ላይ የፖሊስ መኪና ጠበቀ። የፖሊስ መኪናው ደግሞ ምን ያደርጋል? ማስክ ለብሶ ነው የገባው። ከሚገርምሽ ነገር ልክ ባሱ ሲገባ ማስክ ለብሷል። በጥፊ መቶታል። በቃ የዛን ሰዓት ተቋረጠ ማለት ነው። ኡ የሚባል ድምፅ ሰማ፣ አለቀ። ከዛን ሰዓት
አሁን እሱ ቪዲዮ አልሰራም።
ምንም የለም። ቪዲዮ አልተሰራ፣ ምንም የተለቀቀ ነገር የለም። በቃ ኡ ተባለ፣ ፖሊሱ ገባ፣ ማስክ ለብሶ ኡ ተባለ። በቃ የዛን ሰዓት ተቋረጠ።
አቡዬ እንዴት ነሽ?
ሰላም ነው ሮዛ፣ እንዴት ነሽ?
ደህና ነሽ? እንዴት ነበረ መሰለሽ፣ ትናንትና ይሄ ደመናማ ጭጋግ ምክንያት የኢትዮጵያ ኤርላይንስ ስራ አልነበረም እና flight ኡ እሱ እነ ጆን ዳንኤል 6 ሰዓት የቀን ነው የሄዱት በኢትዮጵያ አቆጣጠር ማለት ነው። ልክ እንደሄዱ እንትን በሜትሮሎጂ ምክንያት flight ኡ cancel ሆነ። ማታ 1 ሰዓት ላይ ትበራላችሁ ተብለው plane ውስጥ ገቡ እና like እንትን ቀበቷችሁ ሰሩ ከተባለ በኋላ ምን እንደሆነ አይታወቅም። መቀሌ 3 ሰዓት 4 ሰዓት ይዘጋል። ከ4 ሰዓት በኋላ የመቀሌ ኤርፖርት አይቀበልም አሏቸው። እሺ አይ አሁን እኮ ጓደኞቻችን 4:25 ገብቷል ምናምን ሲባባሉ ከዛ በኋላ ደግሞ አንዱ መጣና ይኸው ምክንያት አጥተው ነው እንጂ አንዱ መጣና እና ይከስከስ ልትከሰከሱ ነው አላቸው።
እና እንዴት ነው እነ ጆን ዳንኤል ደግሞ ብዙ ሰው ነበር actually ሁሉም የሚቀርጽ ነበርና እንዴት ነው ያልተስተካከለ plane ውስጥ ነው ወይ የሚከሰከስ plane ውስጥ ነው እንዴ ያስገባችሁን? መጀመሪያ አረጋግጣችሁ ለምን አትናገሩም? በማለት ያው በቃ ካሜራ አይፈቀድም በምንም ዓለም ላይ ኤርፖርት ውስጥ ማንም አሜሪካን ብትሆን plane ውስጥ እንደገባሽ መቅረጽ አይፈቀድም። ያው እነሱ አልገባቸውም
ሊሆን ይችላል። አይደለም ኤርፖርት እኮ ነው ያለችኝ።
Plane ውስጥ ነው እናቴ። Plane ቀበቶ አስረው plane ውስጥ ነው ቀበቶ አስረው ባሉበት ሰዓት ነው እነዚህ live stream ነው የሚያደርገው ያለው ጆን ዳንኤል፣ ሌሎቹም እየቀረጹ ከዛ ኃላፊዎቹ በየተራ እየመጡ ፖሊሶቹ የምን ደረጃ ኃላፊነት እንዳላቸው አላውቅም። Actually ግን እየመጡ እንደዚህ እንደዚህ ነው አይሆንም። አንዱ ሲመጣ ደግሞ plane ኑ ሊከሰከስ ነው፣ ልትከሰከሱ ነው ወይ የምትፈልጉት? በአት ህጻናት ይዘን ሳይመረመር ነው ወይ እንደዚህ የምትሉን? ቁጭ ካልን እኮ በሙቀት 2 ሰዓት ቀበቶ አስረን እዛ ቁጭ ካሉ ቀበቶ አስረው ሊነሳ ነው ከተባለ በኋላ እዛ ብዙ ሰዓት አድርገዋል።
የምን ሙቀት? Plane AC ያለው አይደል?
AC ውረዱ ብለዋቸው እምቢ ሲላሉ ተጠፍተዋል። ውረዱ ተብለው እምቢ ብለው ጠፍተዋል። ይሄ AC አጥፍተው ውረዱ፣ ደህንነቶች እየመጡ ነው ምናምን ተብለው ብዙ ፖሊሶች ተሰበሰቡ ምናምን። ፖሊስም ገባ፣ ስልክን አውርድ ሲለው ትንሽ ተፎካከሩ። አሳይሃለሁ፣ ነገ ትከፍላታለህ፣ ነገ ትወጣታለህ ወይ አለው። ከዛ ዮኒ ማኛን ጠሩት፣ ገባ። እሱም live ውስጥ አይዞህ ቅረጽ ምናምን ይሉታል። አሁን እንደዚህ ልክ አይደለም። እሱንም ወደ አይን ውስጥ መግባቱ ነው። ሁሉም ሰው ደግሞ ታዋቂ ስለሆነ ብቻ እሱን እንትን ነው የሚሉት። ከዛ ደህንነቶቹ መጡ፣ ሌላም ፖሊስ መጣ፣ ሌላ ደረጃ ያላቸው ሰዎች መጡ፣ ገቡ። ሁሉም እየተከላከሉ እንዳይመቱት አደረጉ። ጓደኞቹ እዛ ውስጥ ያሉት እንዳይመቱት ጆን ዳንኤልን አደረጉ። ልክ ከ plane ላይ አማራጭ ስለሌላቸው ምንድነው አሁን ጥያቄያቸው ህዝቦቹ ሀቡዬ፣ ነገ flight አለ ግን እነሱ አይደለም የሚሄዱት፣ በጣም ያጉላሏቸዋል። እና ትኬቱን እዚህ ቁጭ ብለን እያለን ለነገ አዘጋጅታችሁ ስጡን። አሁን ደግሞ የእናንተ ጥፋት ነው ልንበር ስንል አሁን 6 ሰዓት የማታ ወዴት እንሂድ? 6 ሰዓት ቀን የገባን ሳንበላ። ስለዚህ ሆቴል አሳርፋችሁ ነገ ላኩን ነው የህዝቡ ጥያቄ። ከዛ እነሱ ደግሞ በቃ ውረዱና እዛ እንወያያለን ወርዳችሁ ምናምን ሲባሉ አይ ይሄንማ ልትሸውዱና እንወርድ ምናምን ብለው ሁሉም ጓሉ፣ ሁሉም እዛም እየተሳፈሩት። ከዛ በኋላ ከዚህ ሁሉ ምናምን ጆን ዳንኤልን በቃ ሊያስሩት ግድ ነው። ምክንያቱም በቃ ብዙ እንትን ነው፣ ብዙ ሰው record እያደረገ ምናምን ስለነበር ለጥያቄ ትፈለጋለህ ብለውታል። ይሄ ማናጀሩም መጣ እና ሌላ ማናጀር በጣም ትልቁ እሱ ለጥያቄ ይፈልግሃል አሉት። አይወርድም አለ። ህዝቡ በሙሉ ከኛ ነው የሚወርደው፣ አይወርድም ብቻውን ምናምን አለ። ከዛ በኋላ እሱ አይ በቃ እንውረድ፣ ምንም እዚህ እየሞቀን ነው በጣም በቃ ላብ በላብ ነው የሆኑት ብታይ። ከዛ በቃ እንውረድ ምናምን ተባብለው ከፊቱ ሶስት አራት ጓደኞቹ እህቱም ነበረች፣ አንድ ደግሞ ናዮ የምትባል ልጅ ነበረች። እነሱ ጋር ሁነው ልክ ከፊት ለፊት ወርደው ወደ መኪና ወደ ባስ ትገቢ የለ ወደ ባስ ሲገቡ እሱ እንደገባ ዘጉት፣ ሌሎቹ ሳይገቡ ማለት ነው። ከዛ እንደዘጉት በቃ አገቱኝ አገቱኝ ቅረጹኝ ምናምን እያለ ምንም በቃ ተወሰደ። ትንሽ መንገድ ትንሽ አስፋልት እንደሄዱ የፖሊስ መኪና መጣና ውስጥ እንደገቡ አቆሙት። ባሱ አቆመ። ኤርፖርት ውስጥ ነው፣ ኤርፖርት ውስጥ ነው። ረጅም መንገድ ሂደው ፖሊስ መጣ። ልክ የፖሊስ መኪና ሲመጣ ፖሊሱ ማስክ አድርጓል፣ አይታይም። ለጓደኛው በጥፊ መታው። እዚህ ነኝ እሰሩኝ፣ ልቀቋቸው፣ ልቀቋቸው እያሉ ያሉ እያለ እያለ ለጓደኛው በጥፊ መታውና ከዛ አለቀ ታሪክ። Anyways የሁሉም ጥፋት ነው።
መጨረሻ እነሱ ወደ ቤታቸው ተመለሱ።
አይ አይመለሱም። እንዴት ይመለሳሉ? ሀቡዬ ይሄ እኮ ስም በማጥፋት ራሱ ኤርፖርት ሊከሰው ነው። እንደውም በጣም ትልቅ እንትን ነው እያሉ ነው ያሉት። ትናንትና እስር
ይገርማል።
ትናንትና በቃ እስር ቤት ነው የተወሰዱት። የት እንደሆነ አይታወቅም። ይፈለጋሉ ተብለው ነው።
ስለዚህ ጆን እና ጓደኞቹን ወሰዷቸው እያልሽ ነው?
አዎ ቪዲዮ እኮ አለ፣ ሁሉም ቀርጾታል።
እኔ እንደገባሁኝ live ቀጥታ ነው የከፈትኩት። ምንም scroll ምናምን አላደረኩም ነበር።
አይ ሁሉም አስገብተውታል። ያው እየቀረጹት ነበር።
ፈጣሪ ሁናቸው እንግዲህ።
አዎ አይ አንዳንዴም ተዉ ስትባሉ የሆነ እልህ ሰው የሚያወጣችሁ መስላችሁ 30,000 ምናምን ምንም ማለት አይደለም። አንዳንዴ ስትሰራ ለራስህ ነው እና በቃ ማቆም መከራከር አያስፈልግም። አንዳንዴ ጥፋቶች ለነገ መፍትሄ ላይኖራቸው ይችላል። ማንም አያድንህም። ዮኒ ማኛም ተጠራ ምናምን ምንም ምንም ለውጥ የለውም እና እሱም ያው ከተጎዳህ በኋላ ምንም አያደርግልህም። ማቆም ነው በቃ የምታመጣው ለውጥ እስከሌለ ድረስ አይን ውስጥ አለመግባት ነው እና ምንም ይሁን ምንም ያው እሱም በሰላም ያወጣው፣ ሀገራችንም ሰላም ያርግልን።
ይርዳቸው ሁሉንም። እሺ፣ በጣም አመሰግናለሁ ሮዝዬ፣ thank you so much ስላስረዳሽኝ የኔ ውድ።
ችግር የለውም ሀብዬ።
እናቴ ተባረኪልኝ። እሺ ጡርዬ፣ በጣም አመሰግናለሁኝ። Thank you so much።
ሰላም ሀቡዬ፣ እንዴት ናችሁ?
አለን፣ እንዴት ነሽ?
አለ አልሐምዱሊላህ ሰላም ነው።
አለን አለን።
አይ እሱም እኮ ልክ አልሰራም።
ወይ በቃ ይሉዬ፣ እኔ በምንም ጉዳይ አስተያየት መስጠት አልወድም። ጉዳዩን ጆን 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 ሲሞሉት comment ኡ ምንድን ነው? እኔ ማታ ተኝቼ ነበር፣ ምንድን ነው አላየሁም ስላቸው ገብታ አስረዳችኝ። ከዛ በቃ አመሰግናለሁ አልኳት። አስተያየት መስጠት ምናምን አልፈልግም በዚህ ጉዳይ፣ ማለት አንደኛ አላየሁም፣ ሁለተኛ አይመለከተኝም። በማያገባኝ አልገባም። እኔ በህይወቴ በማያገባኝ ገብቼ አላውቅም። ፍትህ ሲሆን ለሰው ልጅ ፍትህ እጠይቃለሁኝ። የተደፈረች ሴት ስትኖር፣ የተጎዳ ሰው ሲኖር ፍትህ እጠይቃለሁ። በተረፈ ግን እናንተ comment ኡን ጆን እያላችሁ ስለሞላችሁት ምንድን ነው አስረዱኛል፣ ነገራችሁኝ፣ አመሰግናለሁ። አሁን ወደ ሕክምናችን እንቀጥላለን። Follow አርጓቸው፣ ራዋን እና ኢሉን follow አርጓቸው፣ ስፖንሰሮቻችን ናቸው። Follow አርጓቸው። እሺ፣ thank you። እሺ፣ አንዲት ልጅ እባክሽ እህቴን አፋልጊኝ እያለች ነው። ግቢና የእህትሽን ፎቶ አሳይን፣ ስለ እህትሽ እንዴት እንደጠፋች እንዴት እንደሆነች ንገሪ። ትናንትና ደግሞ አንዲት ልጅ ገብተሽ አባቴ ጠፍቷል አባቴን አፋልጉኝ ብለሽ ግን ሙዝዝ ስትይ ስለነበረ ነቅዬ አስወጥቼሻለሁ። አባቱ የጠፋበት ሰው ማትመስይም ብዬና ስለተጸጸትኩኝ፣ አሁን ግን ብትገቢ ልናዳምጥሽ ዝግጁ ነን። የአባትሽን ፎቶ ይዘሽ ነይ፣ ንገሪን፣ ታሪኩን አስረጅን እና እናፋልግሻለን። ቪዲዮ ምን ከሆነ እንድሰራልሽ የምትፈልጊው እሰራልሻለሁ። አንዲት ልጅ ደግሞ ዘሜ ባላገሯ ጋር ሄዳ please ሀቢባ ጋር አስገብኝ ያለቻት ልጅ ስሟን ነግራኝ ነበር፣ ግን ጠፋብኝ። እሷም ልጅ ካለሽ ነይና እናዳምጥሻለን። እና ችግርተኞች፣ አፍቃሪዎች ምናምን መግባት ትችላላችሁ። 100,000 ሞልቷል tap tap ኡ። ስለዚህ ስራችንን እንጀምራለን።
ሰላም ሀቡ፣ እንዴት ነሽ?
ወይ እንዴት ነሽማ? ሰላም ነው?
ደህና ነኝ አልሐምዱሊላህ። አመሰግናለሁ። እሺ ሀቡዬ።
እሺ እኔ እናት፣ ኧረ ችግር የለም የኔ ቆንጆ። የሚሰሩ ሰዎችን ማበረታታት ግድ ይለናል። አንቺ ደግሞ ይገባሻል የኔ እናት።
ዱዓ እያደረኩልሽ ነው መንታ ልጅ እንዲሰጥሽ። ወላሂ ወላሂ ዱዓ እያደረኩልሽ ነው።
ወንድና ሴት።
ኢንሻአላህ ኢንሻአላህ።
መንታ ልጆችን ስጣት፣ ረጅም እድሜ ስጣት፣ ጤና ስጣት ብቻ ብለሽ ሌላ ነገር እንዳትጠይቂልኝ። ጤናና እድሜ ብቻ ጠይቂልኝ።
መርሀባ ኢንሻአላህ። 4100 ሰዎችም አላችሁ። በአላህ ዱዓ አድርጉላት። በጣም ነው በቃ እኔ አልችልበትም ወሬ ወላሂ አላውቅበትም፣ ግን በጣም ብዙ ሰው አይቻለሁ።
ዱዓ በቂ ነው።
እንደ እሷ እንደ ሀቢባ በቃ ምርጥ ሰው አይቼ አላውቅም። ንጹህ ነው በቃ ንጹህ ሰው ነች። ንጹህ ሰው በቃ እኔ እንጃ አላህ ረጅም እድሜ ይስጥሽ ብቻ። እኔ አላውቅበትም ወሬ።
ሁሉንም ታልፊዋለሽ። ሁሉም ነገር አልፎ ነገ ትስቂያለሽ፣ ያልፋል። ደግሞ ፍትህን ከሰው ልጅ አትጠብቂ፣ ከፈጣሪሽ ጠብቂ፣ ከአላህ ከምታምኚው ጠብቂ። ታያለሽ፣ የበደሉ ሰዎች የእጃቸውን ያገኛሉ።
እሺ ውዴ፣ አላህ ይጠብቅሽ እማዬ።
አይዞሽ እናቴ። እሺ፣ በእምነት አንቺ ነሽ ዘሜ ባላገሯ ጋር ሄደሽ እኔ ጋር እንድታስገባሽ የጠየቅሻት ውዴ? እሺ እናቴ።
አዎ ሰላም ብያለሁ ሁላችሁንም። ሀቡ እንዴት ነሽ?
አለን አለንማ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። አዎ እኔ ነኝ።
እሺ እናቴ፣ ምን ነበር ችግርሽ የኔ ቆንጆ?
ወንድሜን ማረፊያ ቦታ ያለው ሰው እንድጠይቅልኝና እንዲተባበረኝ ነበረ። እዚህ በባህር ነበር የመጣውና ማረፊያ ቦታ ስላጣ ማለት ነው። ሳውዲ አረቢያ ይቅርታ።
እኔማ እዚህ መስለሽኝ እኮ ነው። እሺ ሳውዲ ወንድምሽ በባህር ገብቶ ማረፊያ አጣ።
አዎ ማረፊያ ቦታ አጥቷልና ትንሽ ደግሞ ድካም ምንም ያው ትንሽ ደግሞ ስላመመው ህመም ስልሽ ያኔ መድኃኒቱን እየወሰደ ነው። እዛ አስፈላልጌ አምጥቼለት ያችን መድኃኒቱን እስኪጨርስና እስኪታገስለት ደግሞ ስራ ይወጣል። እስከዛ ማረፊያ ቦታ ያለው ሰው ካለ እንዲተባበረኝ ነው።
እሺ እናቴ፣ ምንድን ነው ያመመው ወንድምሽን? ወባ ነው ይሄ? በባህር ሲመጡ ወባ ይሁን የሆነ ነገር እሱን ያመመው?
ወባ ናት ብለው ነበረ፣ ግን አሁን ወፏ ናት የሌሊት ወፍ ናት ብለው አይን ላይ ጥፍር ላይ ታስታውቃለች አሉና እዛ ላይ ተውለት የሚያውቅ ሰው መድኃኒት መድኃኒት አምጥተውለት ያንን እየወሰደ ነው ልጁ ማለት ነው። እና አናግሬው ነበር። አሁን ትንሽ ለውጥ እያየሁበት ነው። ግን ቋንቋ የሚችል ሰው፣ መርፌ ከተወጋ ደግሞ ታቀብራለች አሉኝ። ቋንቋ የሚችል ሰው እዛ ሆስፒታል ይዞኝ ሄዶ ማስመርመር ብቻ፣ መርፌ መወጋት ሳይሆን የሚያስመረምረኝ ሰው ታለና ማረፊያ ቦታ ካገኘሁኝ እድናለሁ። ትንሽ ለውጥ እያየሁበት ነው አለኝ ልጁ ማለት ነው። ካልዳንኩኝ ግን የሚነሳብኝ ከሆነ ሀገር እገባለሁ ብሏል። እኔ ደግሞ በባህሪያው ማንኛውም ሰው ሲመጣ ምን ያህል ዋጋ ከፍለው እንደሚመጡ ስለማቅ እሱም የስራ ጉጉት ስላለው እሺ ምናምን እያልኩት ነበር እና አንቺ ጋር መጣሁ።
አይዞሽ። እሺ፣ የት ነሽ አንቺ? የት ነው ወንድምሽ? እኮ ሳውዲ አረቢያ ሆኖ የት? ብዙ state አለው ሳውዲ አረቢያ።
ሳውዲ አረቢያ ጅዳ ነው ያለሁት ብሎኛል። ልዩ ስሟንም በጅዳ እንደዚህ እንደዚህ ባላውቅም የት ነህ ስለው ጅዳ ነኝ ብሎኛል። እኔ ኳተር ነው ያለሁት፣ ለሀገሩም አዲስ ነኝ ገና ኳተር።
አይዞሽ። እሺ ውዶቼ እባካችሁ፣ ያው ሰው ለሰው ነው አይደለ? እኛም ነገ እንቸገራለን እና ወንድሟን ማረፊያ ኢጃዛ ቤት ፈልጋር ነው እና እባካችሁ የሚያሳርፍ ወንድሟን የሚያሳርፍላት ለትንሽ ጊዜ። ለምንድን ነው ግን ለትንሽ ጊዜ ያልሽው? ኢጃዛ ቤት ካገኘ እዛው አይኖርም? ጆቫ የኔ ፍቅር፣ thank you my love።
አቡ፣ አቡ፣ አንዴ ላውራ።
አዎ።
ይኸውልሽ እኔ ስለጨነቀኝ ነው ማለት አሁን እዚህ እኔ ለሰዎችም አዲስ ነኝ። በጣም ስልክ እያበዛሁ ነው። ወንድሜ ከታመመ ወዲህ ስልክ እያበዛሁ ነው። በጣም እየፈራሁ ነው የማወራው ማለት ነው።
ሳዶር እኔ ጋር ይምጣ እያለ ነው። እሺ moderator ኦች ማን አለ ከ moderator? ሳዶር የሚባል ሰው አስገቡ please። እኔ ጋር ይምጣ እያለ ነው አንድ ልጅ እያለ።
አቡ፣ እየሰማሽ ነው ማ?
አዎ፣ ኔትወርክሽ ችግር አለበት ውዴ።
እየሰማሽ ነው?